ሰላም ሰላም ብያለሁ። የሀረግ ድራማ ተከታታዮች በሙሉ ሀረግ ድራማ ክፍል 33 እንዴት አያችሁት? ክፍል 33 ከክፍል 32 ላይ ኤፉዬ እጇም እግሯም ታስሮ ነበር። ክፍል 33 ላይ ደግሞ እጇንም እግሯንም ታግላ ፈታለች። በእርግጥ ከቤትም አልወጣችም። ከቤትም ልትወጣ አልቻለችም። ከቤት እንድትወጣ ደግሞ ፈጣሪ ይርዳት። በእርግጥ እነሱ እያሰቡ ያሉት አሁን ከቤት እንደወጣች ነው። ግን ከቤት ልትወጣ አልቻለችም። ደግሞ የሚያስደነግጥ ነገር አጋጥሟታል። የአባቷንም ስልክ ድንገት አይታለች። በዛ ላይም ደግሞ አባቷን ሲታገል አባቷን ሲገል የታገለው ሰውዬ ቁልፉ ተበጥሶ አግኝታ ነበር። ቁልፉ የተበጠሰበትንም ልብስ አይታለች እና ብዙ ውዝግብ ውስጥ ገብታለች። ወዲያ ወዲህም ብትዘልም ብትወጣም አልቻለችም። የኤፍራታ መታገት የሴረኞች መጋለጫ ይመስለኛል። ኤፍራታ በርቺ፣ ሴረኞች በአንቺ ምክንያት የሚጋለጡ ይመስለናል። ሴረኞችን ድንብርብራቸውን እንዳወጣሽ አሁንም ከሱ ቤት ወጥተሽ የናታልን ነፃነት ማረጋገጥ አለብሽ። ከናታል ጋርም መገናኘት አለብሽ። በእርግጥ ናታልን አሁን ገንዬም ለገንዘብ ብሎ ቤዛን እንደቀረባት እየተጠራጠረች ነው ያለችው። ብትጠራጠርም በእርግጥ አይፈረድባትም። ያው ሲያወራ የሰማችው መጀመሪያውንም ባሰማ መጨረሻው ላይ ስለሰማች ያው አልተረዳችውም። ለኤፍራታ መሆኑ ሁሉ ነገር መጽዋት የሚከፈለው ልትረዳ አልቻለችም። ያው መጀመሪያውንም ስላልሰማች ሉሊትም የወረቀቷ መጥፋት እያበሳጫት ነው ያለው። ግራ ገብቷታል ማን እንደወሰደው። በእርግጥ እሷ ናታልን ነው እየጠረጠረች ያለችው። ናታል በእርግጥ የእሷን ወረቀት እንኳን አልወሰደም። አሁን ይባስ ብሎ የኤፍራታ መጥፋት ድንብርብሯን አወጥቶታል እንዳለ። ግፎኞች መጋለጥ አለባቸው የምትሉ like፣ subscribe አድርጉ። ኤፉዬ በርቺ፣ ታገይ። የሚስክኖችን እንባ ታብሻለሽ አንቺ። ግፈኞችና ሴረኞች ተጋልጠው እንደምናይ ተስፋ አለን። በእርግጥ እነሱ አሁን ላይ ከቤት እንደወጣች ነው የሚያስቡ። በእርግጥ ኤፉዬ አልወጣችም፣ እንደምትወጣም ተስፋ አለኝ።